በራሷ እጅ ነው fail የምታደርገው። ደግሜ እነግራችኋለሁኝ። ቤተ ክርስቲያን fail የምታረግ ከሆነ በራሷ እጅ ነው fail የምታደርገው። እንዴት ከተባለ ስጋዊ መሆን ስትጀምር፣ ዓለማዊ መሆን ስትጀምር፣ ለእግዚአብሔር ቃል ስልጣን መታዘዝ ሲያቅታት፣ ለእግዚአብሔር ቃል ስልጣን ማደር ሲያቅታት fail ታደርጋለች ቤተ ክርስቲያን። ከዚያ በተረፈ ለዚህ ቃል submit እስካረገች ድረስ ይሄ ቃል እንደዚህ ይላል፣ የገሃነም ደጆች ምን አይሏትም? አይችሏትም። መጽሐፉ እንደሚነግረን የመጀመሪያው ከውጪ የሚመጣውን ተግዳሮት በቤተ ክርስቲያን ላይ የሚቀሰቅሰው በሃይማኖተኞች ውስጥ የሚፈጠር ቅንዓት ነው። ቅንዓት ክፉ በሽታ ነው። መጽሐፍ ቅዱስ ቅናት ከሲኦል ምን ያደርጋል ይላል? ይበረታል። ቅናት ሕይወታችሁን ሲይዝ መጠንቀቅ አለባችሁ። አደገኛ ነው። አጋንንታዊም ነው። አጋንንታዊም ነው ቅናት የሚባል ነገር። ይሄ እግዚአብሔር ቃል እንደዚህ ብሎ ይናገራል። እነዚህ የቀኑት ሰዎች እነማን ናቸው ብለን ስንጠይቅ ሊቀ ካህናት፣ የአይሁድ ሃይማኖት መሪዎችና ሰዱቃውያን፣ እነዚህ በአይሁድ ማህበረሰብ ዘንድ ኃይለኛ አስተምህሮ የነበራቸውና ሕዝቡን በሙሉ ጨምድደው ይዘው የነበሩ ሰዎች ናቸው። ስለዚህ ቤተ ክርስቲያን በእነሱ እጅ ተይዞ ወደ ገሃነም የሚጋዘውን ሕዝብ በወንጌል እውነት ስትነካው በቅናት ተነሱ። እውነት ስላላቸው ሳይሆን፣ እውነተኛ ትምህርት ስለያዙ ሳይሆን፣ በቅንዓት ተነስተው ያንን ሕዝብ ለማወክ በቤተ ክርስቲያን ላይ ዘመቻ አካሄዱ። ለምን ይመስላችኋል አሜሪካን ሀገር ተመቻምቸን የምንኖረው? ሁላችን ደልቶን የምንኖረው ዴሞክራሲ ስላለ ነው? No, no። ይሄንን በእርግጠኝነት ነው የምናገረው። ላነቃችሁ ስለሚገባኝ እንደ ወንጌል አገልጋይ እነግራችኋለሁ። ለምንድን ነው መስሪያ ቤታችሁ ስደት የማይገጥማችሁ? ለምንድን ነው ስንወጣና ስንገባ በሰላም ወጥተን የምንገባው? አንድ ነገር ረስተናል። ስለ ኢየሱስ ለማውራት ጊዜ የለንም። መዓት ነገር ለማውራት ጊዜ አለን። መዓት ነገር፣ ተራ የሆነ ነገር፣ ማይጠቅም ነገር፣ የሚያፈርስ ነገር ለማውራት በጣም ጊዜ አለን። ስለ ኢየሱስ ስለማንናገር ማን ነው የሚያሳድደን? ማን ነው የሚቃወመን? ተመልከቱ እግዚአብሔር ቃል እንደሚል፣ ሐዋርያቱም ስለ ስሙ ውርደትን ለመቀበል በመብቃታቸው። Wow! ለካ ለኢየሱስ ስም መከራ መቀበል ሰው ሁሉ ፈልጎ የሚያገኘው ነገር አይደለም። It's a privilege። እየሰማችሁ ነው። እድል በመብቃታቸው ይላል። ለዚያ በመቆጠራቸው። ለካ ማንም ሰው ሊያገኘው አይችልም። ለካ የተመኘ ሰው ሁሉ ወደ እሱ ሊመጣ አይችልም። ይህን መልእክት እየጻፍኩ እኔ ከመዳኔ ከተወሰነ ዓመት በፊት ኢትዮጵያ ወደ ነበረ ስደት ሄድኩኝ። በዚያ ጊዜ እኔ በቀበሌ ውስጥ አዮማ የሚባል ነገር ነበረ በዚያ ዘመን፣ እዚያ ውስጥ ነበርኩ እና ይሄ ክርስትና የሚባል ነገር ከፍተኛ የሆነ መከራ በሰዎች ላይ ያመጣ ነበርና እዛ ነው ያለሁበት ቀበሌ ውስጥ 40 ክርስቲያኖች በአንድ ጊዜ ተይዘው ታሰሩ። 40። እነዛ 40 ክርስቲያኖች ተይዘው የመጀመሪያው ቀን በቃ ተከበው፣ በአብዮት ጥበቃ ተከበው ተቀጠቀጡ በደንብ። የሚገርመው የመጀመሪያው ቀን የነበረባቸው ደስታ፣ የነበረባቸው ፍንደቃ በእኔ ውስጥ አንድ ነገር ጫረ። እንደነሱ ተደብድቤ መደሰት ፈለግኩ እና እዛ አብሬ የምሰራቸው የአዮማ ሰዎች ጋር ምናምን ጋር በሶስተኛው ቀን በሁለተኛው ቀን ምናምን እንትን ጴንጤ ሆኛለሁ ምናምን አልኳቸው። ማንም ሰው ትዝ አላለውም። ማንም ሰው ስለ እኔ ምንም አሰብ አሉ ምንም። ለምንድን ነው እንዲህ ያልከው ብትሉኝ መደብደብ ፈልጌ ነው። ለካ አይገኝም፣ አይቻልም። ባለፈው ሳምንት እንዳየን ኢየሱስን ማዕከል ያደረገ ኑሮ ትኖር የነበረች ቤተ ክርስቲያን ነበረች።
This is very serious። ላስታውሳችሁ እፈልጋለሁ። በአንጾኪያ እየኖርን ያለነው ምን ማዕከል አድርገን ነው? ምናልባት ከሌላ ከእህት ቤተ ክርስቲያን የመጣችሁ ሰዎች ካላችሁ ደግሞ በምትኖሩበት አጥቢያ ውስጥ ምንድነው ማዕከል ሆኖላችሁ ያሰባሰባችሁ ነገር? ምንድነው? በማን ዙሪያ ነው የተከማቸ ነው? በማን ዙሪያ ነው ያለ ነው? የጥንቷ ቤተ ክርስቲያን ኢየሱስን ማዕከል ያደረገ የህይወት ስርዓት ትመራ ነበር። ስለዚህ በአንድ ልብ መሆን ችለው ነበር ይላል። በአንድ ልብ፣ በሁሉ ልብ ውስጥ አንድ የከበደ ነገር ነበረ ብሎ ይናገራል። እሱ ብቻ አይደለም፣ በመካከላቸው ግለኝነት ተወግዶ ነበር ይላል። ባለፈው ሳምንት ያየነውን ነገር ነው ማስታወሳችሁ። እሱ ብቻ አይደለም፣ ከመካከላቸው ድህነትን አጥፍተው ነበር። ድሃ አይደለም ያጠፉት፣ ድህነት የሚባለውን ነገር አጥፍተው ነበር ብሎ መጽሐፍ ቅዱስ ይነግረናል። ማንም ሰው የራሱ የሚለው ነገር አልነበረውም። ኢየሱስን ማዕከል ያደረገ የህይወት ስርዓት ስንኖር ምንም አጀንዳ አይኖረንም። ምንም አጀንዳ አይኖረንም። ቤተ ክርስቲያን እንደ ቤተ ክርስቲያን ማዕከል ልታደርገው የሚገባ ጉዳይ ካለ ኢየሱስ ነው። በሱ ዙሪያ ነው ልንከማች የሚገባው። ከዚህ ውጪ አስተሳሰብ ይዘን በቤተ ክርስቲያን ውስጥ የምንኖር ከሆነ ሁለት ነገር ይመስለኛል። አንድም የእግዚአብሔር ቃል አልገባንም፣ ሁለትም ወይ አልዳንም። ከሁለት አንዱ ነው የሚሆነው። በእንዲህ አይነት ሁኔታ የነበረችው ቤተ ክርስቲያን ትዝ ይላችሁ እንደሆነ ባለፈው ሳምንት እንዳየን ታድግ ነበረ። እድገት ይዞት የሚመጣው ችግር አለ። ኢየሱስ ክርስቶስን ማዕከል ያደረገ ኑሮ ትለማመድ የነበረችው፣ ልብ አድርጉ፣ ኢየሱስ ክርስቶስን ማዕከል ያደረገ ፕሮግራም አይደለም ትለማመድ የነበረው። ሁለቱ ይለያያል። አሁን እኛ የምናደርገው ክርስቶስን ማዕከል ያደረገ ፕሮግራም ነው። እሁድ፣ አርብ ማታ ኮንፈረንስ፣ እሱን አይደለም መጽሐፉ የሚያስተምረን። ኢየሱስን ማዕከል ያደረገ ኑሮ ህይወት ነው መጽሐፉ የሚያስተምረን። እንደዚህ የምትኖረዋ ቤተ ክርስቲያን ታድጋለች። ስታድግ ደግሞ የእድገቷን አቅጣጫ ባለፈው ሳምንት አይተናል። በብዙ አቅጣጫ አካባቢያዊ ተጽዕኖ በመፍጠር የሚድኑት ሰዎች ቁጥራቸው እየተጨመረ ደቀ መዝሙር በማፍራት ታድግ ነበር ብለን አይተናል። እቺ የምታድገዋ ቤተ ክርስቲያን ስታድግ ሰይጣን እጁን አጣጥፎ አያያትም። በእድገት ላይ ያለች ቤተ ክርስቲያን ወደ እርሷ የሚመጣ ተግዳሮት አለ እና እቺ የጥንቷ ቤተ ክርስቲያን እያደገች ስለነበረ በሁለት አቅጣጫ ተግዳሮት አጋጥሟት ነበር። ነገር ግን ያጋጠማት ተግዳሮት የምትሄድበትን ፍጥነት ማስቆም ችሎ አልነበረ። የእግዚአብሔር ስም ለዘላለም ይቀደስ። ሁለት ጠንካራ የሆነ ተግዳሮት ወደ እሷ መጥቷል። ዛሬ ማታ አነሳዋለሁ። ሁለት አደገኛ አደገኛ የሆነ በፍጹም ልትቀጥል የማያስችላት ተግዳሮት መጥቶባት ነበር፣ ግን ሊያስቆማት አልቻለም። ለምን ካላችሁ እንዲህ የሚል የተስፋ ቃል አለ። የገሃነም ደጆች፣ ቤተ ክርስቲያን ያላት ተስፋ፣ የገሃነም ደጆች ምን አይሏትም? አይችሏትም። ቤተ ክርስቲያን fail የምታረግ ከሆነ በራሷ እጅ ነው fail የምታረገው። ደግሜ እነግራችኋለሁኝ። ቤተ ክርስቲያን fail የምታረግ ከሆነ በራሷ እጅ ነው fail የምታረገው። እንዴት ከተባለ ስጋዊ መሆን ስትጀምር፣ ዓለማዊ መሆን ስትጀምር፣ ለእግዚአብሔር ቃል ስልጣን መታዘዝ ሲያቅታት፣ ለእግዚአብሔር ቃል ስልጣን ማደር ሲያቅታት fail ታደርጋለች ቤተ ክርስቲያን። ከዚያ በተረፈ ለዚህ ቃል submit እስካረገች ድረስ ይሄ ቃል እንደዚህ ይላል፣ የገሃነም ደጆች ምን አይሏትም? አይችሏትም። የገንዘብ እጥረት አያስቆማትም። የትኛውም ነገር ቤተ ክርስቲያንን ከግስጋሴዋ በፍጹም አያስቆማትም። እነዚህ ሁለት ተግዳሮቶች፣ እነዚህ ወደ ቤተ ክርስቲያን የሚመጡ ተግዳሮቶች ምን አይነት ናቸው? ምንጮቻቸው የት ነው? የጥንቷ ቤተ ክርስቲያን ምን አርጋ አለፈቻቸው? እኛ ከዛ ምን እንማራለን? ዛሬ ማታ የማነሳው ሐሳብ እሱ ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 17 እንደዚህ የሚል ቃል እናነባለን። ከዚህ የተነሳ ሊቀ ካህናቱና አብረውት የነበሩት የሰዱቃውያን ወገን ሁሉ በቅናት ተሞሉ። ሐዋርያትንም ይዘው ማረፊያ ቤት ከተቷቸው። ይሁን እንጂ የጌታ መልአክ በሌሊት የእስር ቤቱን ደጆች ከፍቶ አወጣቸውና ሂዱ፣ በቤተ መቅደሱ አደባባይ ቁሙ፣ የዚህንም የሕይወት ቃል ሁሉ ለሕዝብ ንገሩ አላቸው ይላል። እስኪ አሜን። ቤተ ክርስቲያን እቺ ታድግ የነበረችው የጥንቷ ቤተ ክርስቲያን በሁለት አቅጣጫ ተግዳሮት መጥቶባት ነበረ። የመጀመሪያው ተግዳሮት ከውጪ ነው የመጣባት። ሁለተኛው ተግዳሮት ግን ከውስጥ፣ ከራሷ ውስጥ ነው የፈለቀው። ከራሷ ውስጥ ነው የፈለቀው። ከውጭ የተነሳው ተግዳሮት ለምን ነበረ የተነሳባት? ምን ምክንያት ነበረ? ይሄንን አሁን የነገርኳችሁን የመጽሐፍ ቅዱስ ክፍል ቤታችሁ ደግማችሁ እንድታነቡ ትፈልጋለሁኝ። እኔ አልፎ አልፎ የምፈልገውን ጥቅስ ነው እየነካሁ የማልፈው። ቤተ ክርስቲያን ከውጪ ተግዳሮት የሚነሳባት ወይም ከውጪ ሰልፍ የሚነሳባት ቤተ ክርስቲያን ስለሆነች ስለምትዘምር ምናምን አይደለም። መጽሐፉ እንደሚነግረን የመጀመሪያው ከውጪ የሚመጣውን ተግዳሮት በቤተ ክርስቲያን ላይ የሚቀሰቅሰው በሃይማኖተኞች ውስጥ የሚፈጠር ቅንዓት ነው። ቅንዓት ክፉ በሽታ ነው። መጽሐፍ ቅዱስ ቅናት ከሲኦል ምን ያደርጋል ይላል? ይበረታል። ቅናት ሕይወታችሁን ሲይዝ መጠንቀቅ አለባችሁ። አደገኛ ነው። አጋንንታዊም ነው። አጋንንታዊም ነው ቅናት የሚባል ነገር። ይሄ እግዚአብሔር ቃል እንደዚህ ብሎ ይናገራል። እነዚህ የቀኑት ሰዎች እነማን ናቸው ብለን ስንጠይቅ ሊቀ ካህናት፣ የአይሁድ ሃይማኖት መሪዎችና ሰዱቃውያን፣ እነዚህ በአይሁድ ማህበረሰብ ዘንድ ኃይለኛ አስተምህሮ የነበራቸውና ህዝቡን በሙሉ ጨምድደው ይዘው የነበሩ ሰዎች ናቸው። ስለዚህ ቤተ ክርስቲያን በእነሱ እጅ ተይዞ ወደ ገሃነም የሚጋዘውን ህዝብ በወንጌል እውነት ስትነካው በቅናት ተነሱ። እውነት ስላላቸው ሳይሆን፣ እውነተኛ ትምህርት ስለያዙ ሳይሆን፣ በቅንዓት ተነስተው ያንን ህዝብ ለማወክ በቤተ ክርስቲያን ላይ ዘመቻ አካሄዱ። ይሄ አሁንም ይደረጋል። አዎ፣ በጣም ብዙ የሃይማኖት ድርጅቶች ቤተ ክርስቲያን ላይ በጣም ይዘምታሉ። ትናንትና ክፍል ውስጥ ቁጭ ብዬ እየተማርኩኝ አንድ ሰው አጠገቤ ነበርና አንድ ጥያቄ ጠየቀ። ሁለት ልጆች አሉ ወንጌል የነገርኳቸውና እነዛ ልጆች እያወሩኝ እያለ በመካከል ገባና አንድ ጥያቄ ጠየቀኝ። ምን ብሎ ጠየቀኝ? እናንተ ክርስቲያኖች በጣም ብዙ ናችሁ አለ። ልጁ ሱዳናዊ ነው፣ እስላም ነውና እናንተ ክርስቲያኖች sect ኣችሁ በጣም ብዙ ነውና እንዴት ነው እናንተ ጋር እንትን ማለት የሚቻለው አለ። እናንተም እኮ ብዙ ናችሁ አልኩት። እኔ እንኳን የማውቀው ሁለት ናችሁ፣ ሻይቲ እና ሱኒ ተባብት፣ እናንተ ነው እስክትጋደሉ ድረስ ነው የምትሄዱት አልኩት። በጣም ተናደደና በሙሴ ታምናለህ አለኝ። አዎ አንድ ሰውዬ እንደሆነ አምናለሁ አልኩት። በኢየሱስስ ታምናለህ አለኝ። አዎ አምላክ ሰው እንደሆነ አምናለሁ አልኩት። አይ አምላክ ሰውማ አይደለም እናንተ ናችሁ እንደሱ የምትሉት አለ። አይ መጽሐፍ ቅዱስ አምላክ ሰው ነው የሚለው አለ። አይ ቁርአን እኮ ኢሳ፣ no no፣ ኢሳ ኢየሱስ አይደለም አልኩት። አይደሉም፣ አይገናኙም። እኔ መጽሐፍ ቅዱስ የሚነግረኝ ኢየሱስ ድንግል እንደወለደችው ይናገራል። የቁርአኑ ኢሳ ከየት እንደመጣ አላውቅም። ምንድነው በኋላ ከልጁ ጋር ስንነጋገር አፌን ሊይዘው ፈለገ እና የሚገርም ነገር ነው። የእግዚአብሔር መንፈስ በኃይል በላይ ስለመጣ ያለ ማቋረጥ ተናገርኩ ላይ ጸጥ አለ መጨረሻ ላይ። እና እነዛን ልጆች ነገርኳቸው እስከ መጨረሻ። ከዛ በኋላ እንደዚህ አለ፣ ምንድን ነው እንደዚህ የሚያናግር አለ። አንተስ ምንድን ነው እንደዚህ የሚያናግርህ አልኩት። አንተስ ምንድን ነው የሚያናግርህ? ገብቷችኋል? በውስጣቸው አለ ቅናት። ይሄ ከውጭ የሚነሳ ነገር ምንም ስለሆነ አይደለም። ሰው ከጨለማ ስለሚያመልጥ፣ ሰው ከጨለማ ስለሚወጣ በዚያች በጥንቷ ቤተ ክርስቲያን እንዲህ ያለ ነገር ገጥሞ ነበር። ምዕራፍ 5 ቁጥር 17 አንዱ ምክንያት እሱ ነው። ሁለተኛው ምክንያት ኢየሱስን ማዕከል ያደረገ አስተምህሮ ስለነበራት ነው። ምዕራፍ 5 ቁጥር 28 ላይ እንደዚህ የሚል ቃል ታነባላችሁ። በዚህ ስም እንዳታስተምሩ በጥብቅ አስጠንቅቀናችሁ ነበረ። እናንተ ግን ኢየሩሳሌምን በትምህርታችሁ ሞልታችኋታል። ደግሞም እኛን ለዚህ ሰው ደም ተጠያቂዎች ልታደርጉን ቆርጣችሁ ተነስታችኋል አሏቸው ይላል። ቤተ ክርስቲያን ከውጪ ተቃውሞ የሚገጥማት ስለ ብልጽግና ስትሰብክ አይደለም። ቤተ ክርስቲያን ከውጪ ተቃውሞ የሚገጥማት ስለ ፈውስ ስትሰብክ አይደለም። ስለ ፈውስ ስታስተምር፣ እንዴት እንደምንበለጥግ፣ እንዴት ምናምን እንደምንል ስታስተምር አይደለም። Ethics ስታስተምር አይደለም። ፍልስፍና ስታስተምር አይደለም።
ቤተ ክርስቲያን ከውጪ ቀጥተኛ የሆነ ተቃውሞ የሚነሳባት የአብን ልጅ ኢየሱስን፣ በመስቀል የሞተውን ኢየሱስን፣ ቤተ ክርስቲያን ኢየሱስን መማር ሲቀልባት እየሞተች ነው ያለችው። አንዳንድ ጊዜ ሰዎች እንደዚህ ይላሉ፣ ይሄ ለአዲስ ሰው ነው ይላሉ። አዲስ ያልሆነ ማን ነው? አዲስነታችሁ ሲጠፋባችሁ እየሞታችሁ ነው ያላችሁት። መጽሐፉ በግልጥ አዲስ ናችሁ እኮ ነው የሚለን። አዲስ ፍጥረት ናችሁ እኮ ነው የሚለን። አዲስ ሰዎች እኮ ናችሁ የሚለን። አንዳንድ ሰዎች ጸሎት ቤት በተመላለሱት ዕድሜ ልክ mature ያደረጉ ይመስላችኋል። No፣ ሁልጊዜ አዲስ ነን። ያልገባን በጣም ብዙ ነገር አለ። ስለዚህ በቤተ ክርስቲያን ውስጥ ሁል ጊዜ ማን መሰበክ አለበት? ኢየሱስ። እስቲ ኢየሱስ በሉ አንዴ፣ በደንብ ልስማችሁ። ኢየሱስ በሉ እስቲ። ኢየሱስ። እሱ ከቤተ ክርስቲያን መድረክ ላይ መሄድ የለበትም። ቤተ ክርስቲያን መድረኳ የሌላ ነገር ዲስኩር ማድረጊያ ሲሆን ማንም አይናገራትም። ምንም ተቃውሞ አይነሳባትም። ቤተ ክርስቲያን መድረኳ ላይ ኢየሱስ መወራት ሲጀምር፣ ትምህርቷ ኢየሱስ ብቻ ሲሆን ከውጪ ተቃውሞ ይነሳባታል። ሁለተኛው ምክንያት ይሄ ነበር ለዚያች ለጥንቷ ቤተ ክርስቲያን የችግሯ፣ የስደቷ፣ የተቃውሞዋ ምክንያት። ሶስተኛው፣ ቤተ ክርስቲያን የኢየሱስ ክርስቶስ ጽኑ ምስክር ሆና ለመቆም ቆራጥ ውሳኔ አድርጋ ነበር። የኢየሱስ ክርስቶስ ጽኑ ምስክር ሆና ለመቆም በቃ የጨከነ አቋም ነበራት። ተመልከቱ ምን እንደሚል ቁጥር 32 ምዕራፍ 5። እኛም ለነዚህ ነገሮች ምስክር ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ለምንድን ነው እሱ ምስክር የሆኑት እነዚህ ሰዎች? ወጣ ብላችሁ ስታነቡ እንደዚህ ብሎ ተናገረ ጴጥሮስ። ቁጥር 29 ጀምሮ ላንብብላችሁ። ጴጥሮስና ሌሎች ሐዋርያትም መልሰው እንዲህ አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን፣ እስቲ በደንብ አሜን በሉ አንድ ጊዜ። አይገርማችሁም? እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነስቶታል። ይሄንን ጉዳይ ከመመስከር በምንም አይነት ሁኔታ። ለምን ይመስላችኋል አሜሪካን ሀገር ተመቻምቸን የምንኖረው? ሁላችን ደልቶን የምንኖረው ዴሞክራሲ ስላለ ነው? No, no። ይሄንን በእርግጠኝነት ነው የምናገረው። ላነቃችሁ ስለሚገባኝ እንደ ወንጌል አገልጋይ እነግራችኋለሁ። ለምንድን ነው መስሪያ ቤታችሁ ስደት የማይገጥማችሁ? ለምንድን ነው ስንወጣና ስንገባ በሰላም ወጥተን የምንገባው? አንድ ነገር ረስተናል። ስለ ኢየሱስ ለማውራት ጊዜ የለንም። መዓት ነገር ለማውራት ጊዜ አለን። መዓት ነገር፣ ተራ የሆነ ነገር፣ ማይጠቅም ነገር፣ የሚያፈርስ ነገር ለማውራት በጣም ጊዜ አለን። ስለ ኢየሱስ ስለማንናገር ማን ነው የሚያሳድደን? ማን ነው የሚቃወመን? እቺ ቤተ ክርስቲያን ስለ ኢየሱስ ለማውራት ጨክና ነበረ። ኃይለኛ persecution አለ፣ ኃይለኛ ስደት አለ። እየገረፉ እየደበደቡ ያስጠነቅቋቸዋል። ሁለተኛ በዚህ ስም ትናገሩና ይሏቸዋል። አይ፣ ከእግዚአብሔር ይልቅ ለሰው ልንታዘዝ አንችልም ይላሉ። ስለ ኢየሱስ ላንመሰክር አንችልም። አይተናል። መንፈስ ቅዱስ የሚመሰክረውን ምስክርነት እኛ ዝም ልንል አንችልም። መንፈስ ቅዱስ የሚያውጀውን አዋጅ እኛ ላናውጅ አንችልም። ነገርናችሁ ሲሏቸው no፣ አቋማችን ነው ይሄ። ደግመን እናስራችኋለን፣ አቋማችን ነው ይሄ። ትገደላላችሁ፣ አቋማችን ነው ይሄ። ስለ ኢየሱስ ምን ማለት ማውራት፣ ይሄ የህይወት ስርዓት ስለነበራት ያቺ የጥንቷ ቤተ ክርስቲያን በዚህ ምክንያት ስደት በላዋ ላይ፣ ተግዳሮት ከውጪ በላዋ ላይ ይመጣ ነበር። አራተኛው ምክንያት ስለ ክርስቶስ፣ this is remarkable፣ በደንብ ስሙኝ። ስለ ኑሮዋ፣ ስለ ምኞቷ፣ ስለ እሷ ፍላጎት አይደለም። ስለ ክርስቶስ መከራን መቀበል የደስታ ምክንያቷ ነበረ። ደግሜ እነግራችኋለሁ። ስለ ክርስቶስ፣ ስለ ወንጌል መከራን መቀበል የደስታዋ ምክንያት ነበር፣ ያስደስታት ነበር። ምዕራፍ 5 ቁጥር 41፣ ሐዋርያትም ስለ ስሙ ውርደትን ለመቀበል በመብቃታቸው እያለቀሱ ጸጉራቸውን እየነጩ ፈረደብኝ እያሉ ወጡ ይላል። ተመልከቱ እግዚአብሔር ቃል እንደሚል፣ ሐዋርያቱም ስለ ስሙ ውርደትን ለመቀበል በመብቃታቸው። Wow! ለካ ለኢየሱስ ስም መከራ መቀበል ሰው ሁሉ ፈልጎ የሚያገኘው ነገር አይደለም። It's a privilege። እየሰማችሁ ነው። እድል በመብቃታቸው ይላል። ለዚያ በመቆጠራቸው። ለካ ማንም ሰው ሊያገኘው አይችልም። ለካ የተመኘ ሰው ሁሉ ወደ እሱ ሊመጣ አይችልም። ይህን መልእክት እየጻፍኩ እኔ ከመዳኔ ከተወሰነ ዓመት በፊት ኢትዮጵያ ወደ ነበረ ስደት ሄድኩኝ። በዚያ ጊዜ እኔ በቀበሌ ውስጥ አዮማ የሚባል ነገር ነበረ በዚያ ዘመን፣ እዚያ ውስጥ ነበርኩ እና ይሄ ክርስትና የሚባል ነገር ከፍተኛ የሆነ መከራ በሰዎች ላይ ያመጣ ነበርና እዛ ነው ያለሁበት ቀበሌ ውስጥ 40 ክርስቲያኖች በአንድ ጊዜ ተይዘው ታሰሩ። 40። እነዛ 40 ክርስቲያኖች ተይዘው የመጀመሪያው ቀን በቃ ተከበው፣ በአብዮት ጥበቃ ተከበው ተቀጠቀጡ በደንብ። የሚገርመው የመጀመሪያው ቀን የነበረባቸው ደስታ፣ የነበረባቸው ፍንደቃ በእኔ ውስጥ አንድ ነገር ጫረ። እንደነሱ ተደብድቤ መደሰት ፈለግኩ እና እዛ አብሬ የምሰራቸው የአዮማ ሰዎች ጋር ምናምን ጋር በሶስተኛው ቀን በሁለተኛው ቀን ምናምን እንትን ጴንጤ ሆኛለሁ ምናምን አልኳቸው። ማንም ሰው ትዝ አላለውም። ማንም ሰው ስለ እኔ ምንም አሰብ አሉ ምንም። ለምንድን ነው እንዲህ ያልከው ብትሉኝ መደብደብ ፈልጌ ነው። ለካ አይገኝም፣ አይቻልም። የበቁ ስለሆኑ ስለ ክርስቶስ፣ ስለ ራሳቸው ስም አይደለም፣ ስለ ጎሳቸው፣ ስለ ዘራቸው፣ ስለ ክብራቸው፣ ስለ ምናምናቸው ስም አይደለም፣ ስለ ክርስቶስ ስም። ስለ ጎሳማ ማንም መከራ ይቀበላል። ስለ ራስ ስምማ ማንም መከራ ይቀበላል። ስለ ማንም እሱን ማንም ሰው ሊያገኘው ይችላል። ማንም ሊያገኘው ይችላል። ስለ ክርስቶስ ስም ግን መከራ መቀበል እድል ነው። እና እነዚህ ሰዎች ለዚህ የበቁ እንደሆኑ ሲገባቸው፣ ይሄንን እድል እግዚአብሔር እንደሰጣቸው ሲገባቸው፣ ቀጥቅጠዋቸው አስለቅሰናቸዋል፣ ከአሁን በኋላ አይናገሩም ተብለው ከተለቀቁበት ሸንጎ ውስጥ እየዘመሩ እየዘመሩ፣ እኔ ምናልባት የዘመሩት መዝሙር እኔም ወጋየሁ እንደ ሰው የሚለው ይሆን አላቅም። እኛ የሰርግ ቀን የምንዘምር፣ እኛ ያገባ ሰው ስንድር እኔም ወጋየሁ እንደ ሰው የሰርግ ቀን ነው፣ ግን መዘመር ያለበት የዚህ ቀን ነው። እኔን እየዘመሩ የወጡ ይመስለኛል። ሰው ሁሉ በክፋቱ፣ ሰው ሁሉ በራሱ፣ ሰው ሁሉ በአመፁ መከራ ሲቀበል ስለ ክርስቶስ ስም። Wow! እንደዚህ ነበረች ያቺ ቤተ ክርስቲያን። ስለዚህ ከውጭ የሚመጣባት ተቃውሞ ብርቱ ነው።
ይሄ ነበረ ከውጪ ተግዳሮት እንዲገጥማት ያደረገው። ከውስጥስ?
ከውስጥ ሁለት ነገር ነው ከውስጥ ለሚነሳው ችግር ምክንያት የሚሆነው። ምዕራፍ 6 ቁጥር 1፣ የደቀ መዛሙርት ቁጥር እየጨመረ በሄደበት በዚህ ወቅት ከግሪክ ሀገር የመጡ አይሁድ በይሁዳ ይኖሩ በነበሩት አይሁድ ላይ አጉረመረሙ። ምክንያቱም በየዕለቱ በሚከናወነው ምግብ የማደል አሰራር ላይ ከነርሱ ወገን የሆኑት መበለቶች ችላ ተብለው ነበር ይላል። በውስጥ ችግር በቤተ ክርስቲያን ውስጥ ቤተ ክርስቲያን ባላት እድገት ፈጥና እንዳትሄድ ችግር የሚፈጥር ከውስጥ የሚነሳ ችግር ምንድን ነው ካላችሁ፣ በቅዱሳን መካከል የሚፈጠር አድሏዊነት። ይህን ተመልከቱ የእግዚአብሔር ቃል እንደሚል የደቀ መዛሙርት ቁጥር እየጨመረ በሄደበት በዚያ ወቅት እንዴት ጨመረ የኢየሩሳሌም ደቀ መዛሙርት ቁጥር? እቺ ቤተ ክርስቲያን በኢየሩሳሌም ነው ያለችው። በኢየሩሳሌም አገልግሎቱን ሲጀምሩ 120 ሰዎች ነበሩ። በኋላ 3000 ሰዎች ተጨምረዋል። ስለዚህ እነዚህ በኢየሩሳሌም ያሉ ሰዎች ምናልባት 3000ዎቹ ሲጨመሩ ሁሉም ከኢየሩሳሌም የመጡ ወይም በኢየሩሳሌም የነበሩ አይደሉም። በጴንጠቆስጤ ቀን ከያቅጣጫው መጥተው የነበሩ ሐዋርያት ሥራ ምዕራፍ 2 ቁጥር 5 ላይ የምናገኛቸው በትውልድ አይሁዳዊ የሆኑ ነገር ግን ከያቅጣጫው የመጡና በዚያን ቀን ጌታን ተቀብለው ቤተ ክርስቲያኒቱን የተቀላቀሉ ሰዎች አሉ። የውሃ ጥምቀት ወስደው ቤተ ክርስቲያኒቱን የተቀላቀሉ ሰዎች አሉ። የሚገርመው ቤተ ክርስቲያኒቱን ሲቀላቀሉ ያላቸውን ሁሉ ወደ ቤተ ክርስቲያኒቱ አስገብተዋል። ንብረታቸውን እነዛ የኢየሩሳሌም ቅዱሳን እንዳደረጉት እነሱም አድርገዋል። ለምንድን ነው ይሄንን ያደረጉት ያላችሁ እንደሆነ በቤተ ክርስቲያን እኩል መብት እንዳላቸው ነው የሚገባቸው። ነገር ግን በኢየሩሳሌም ያሉ ቀደምት ነን የሚሉት ሰዎች አንድ ስሜት አለ በውስጣቸው፣ የቤተ ክርስቲያን ባለቤትነት ስሜት። ቤተ ክርስቲያንን ያፈርሳታል። የምግብ ዕደላ ሲያደርጉ ለነባሮቹ አድሎ ይደረጋል። አዲሶቹ አዲስነት እንዲሰማቸው አደረጓቸው። በእግዚአብሔር ቤት ውስጥ በአገልግሎት ስም፣ አገልግሎት ነው ይሄ ነገር፣ የምግብ ዕደላ አገልግሎት ነው የነበረው። በአገልግሎት ስም በእግዚአብሔር ቤት ውስጥ ወንድሞች ናቸው፣ እህቶች ናቸው፣ ጌታ ነው የሚመለክበት ብለው የመጡበት ቦታ እንግድነት እንዲሰማቸው አደረጓቸው። አድልኦ፣ የሚታይ አድልኦ አደረጉባቸው። ይሄ አደገኛ ነገር ነው። እነሱ የኢየሩሳሌም ቤተ ክርስቲያን አንደኛ ባለመብት፣ ሌሎቹ የኢየሩሳሌም ቤተ ክርስቲያን ሁለተኛ ባለመብት። አልተጻፈም። ምናልባት ሲናገሩ ቤተ ክርስቲያናችን እያሉ የሚያወሩ ይመስለኛል እነዚህ ኢየሩሳሌም ያሉት። እዛ ዲያስፖራዎቹ ደግሞ አዎ ቤተ ክርስቲያናቸው። በመሰረቱ ቤተ ክርስቲያን ማንም ባለቤት የላትም። የቤተ ክርስቲያን ባለቤት እግዚአብሔር ብቻ ነው። ዛሬ ጠዋት አንድ ወንድም በጣም በኃይል ሲሰብክ ሰማው ነበር በዚህ ጉዳይ ላይ። አንድ ሰው የቤተ ክርስቲያን ቤተ ክርስቲያኔ ስንል ሊከብደን ይገባል። በጣም ሊከብደን ይገባል። ቤተ ክርስቲያኔ ያለው ኢየሱስ ብቻ ነው መብቱ ያለው፣ በገዛ ደሙ ምን ያላት። ማንም ሰው እዚህ ቤት ላለ ለአንድ ሰው ደሙን ያፈሰሰ የለም። ማንም ሰው። ስለዚህ ማንም ሰው ባለቤት መሆን አይችልም። የአንደኝነት ስሜት ሊሰማን በፍጹም አይገባም። እንዲሰማቸው አደረጉ። በአገልግሎት ስም አድልኦ ፈጠሩባቸው። ይሄ ችግር አስነሳ። ልክ ይሄ ነገር ኳ ሲል እነዛ ዲያስፖራ ክርስቲያን አይሁዶች ወደ ሰዎቹ መጥተው ክስ አቀረቡ። በቤተ ክርስቲያን ውስጥ ተግዳሮት እንዲነሳ የሚያደርገው አንዱ ችግር ይሄ ነው። እንዲህ አይነት ነገር ሲፈጠር ቤተ ክርስቲያን በጀመረችው ፍጥነት አትሄድም፣ ትቆማለች፣ ትንገራገጫለች። ለምን? በቃ ተለያየን፣ ተለያየን። መጽሐፍ ቅዱስ ነው የሚለው። ሁለቱ ሳይስማሙ እንዴት አድርገው አብረው ይሄዳሉ? እንዴት ይሄዳሉ? በቤተ ክርስቲያኑ ስንኖር ከማንም ሰው እንደምንበልጥ ራሳችንን መቁጠር የለብንም። ከማንም ሰው በተለየ መንገድ የቤተ ክርስቲያን ተቆርቋሪ መምሰል የለብንም። ሁሉ ሰው ለዚች ቤተ ክርስቲያን ያገባዋል። ሁሉ ሰው ለዚች ቤተ ክርስቲያን ይሰማዋል። ሁሉ ሰው በዚች ቤተ ክርስቲያን ውስጥ አንደኛ ዜጋ ነው። ሁሉ ሰው በእግዚአብሔር ቤተ ክርስቲያን ውስጥ አንደኛ ልጅ ነው። ይህ አስተሳሰብ ነው ሊኖረን የሚገባው።
ጌታ ኢየሱስ አንድ ጊዜ አንድ ምሳሌ ተናገረ። ወደ መንገድ ውጡና
በጠዋት ሰራተኞች ጥሩ አለና መጡና ጠዋት ላይ ሰዎች ተቀጠሩና ሲሰሩ ቆዩ። በኋላ ወደ ከሰዓት በኋላ ደግሞ ሂዱና ሰው ጥሩ፣ ሌላ ሰራተኛ ቅጠሩ አለና መጡና ደግሞ እነዛኞቹ መስራት ጀመሩ። ጠዋት የተቀጠሩት ሰዎች በጭንቅላታቸው ውስጥ አንድ ነገር አለ። ምንድን ነው ጭንቅላታቸው ውስጥ ያለው ነገር ካላችሁ፣ ከነሱ በኋላ ከሚመጡት እነሱ ምን ያሉ ናቸው? የተሻለ መብት ያላቸው ናቸው። እንደዚህ ነው የሚያስቡት። በኋላ ጌታ ደግሞ ቀጠልና አንድ ነገር ተናገር። ማምሻው ላይ ፀሐይ ልትጠልቅ ስትል ደግሞ ሂዱና ሌላ ሰው ጥሩ ተባለ። መጡ። ከዚያ በኋላ አበቃ፣ የስራው ሰዓት አበቃና ዋጋ ሲሰጥ ጠዋት የመጡትም ማምሻው ላይ ለመጡትም እኩል ሰጣቸው። እና ጥያቄ አነሱ እነዛ፣ እኛ እኮ መስራቾች ነን የቸርቿ ሲሉ የሚባል ነገር የለም። የ church መስራች ክርስቶስ ነው። የእግዚአብሔር መንግስት አስተሳሰብ ሊኖረን ይገባል። የመንግስቱ አስተሳሰብ ከሌለን ስጋውያን። ስጋ ደግሞ ሁል ጊዜ የረብሻ ምንጭ ነው፣ የመለያየት ምንጭ ነው። በመካከላቸው አድልኦ አደረጉባቸው። በምን? በእንጀራ፣ በዳቦ። ንብረታቸውን ከወሰዱ በኋላ አይገርምም? መባቸውን አስራታቸውን ከተቀበሏቸው በኋላ ሁለተኛ ዜጋ ሊያደርጓቸው ይፈልጋሉ። ይሄ ነውር ነው፣ በፍጹም ትክክል አይደለም። መሬታቸውን ሰጥተው ሸጠው ሰጥተው፣ ቤታቸውን ሸጠው ሰጥተው፣ ከዛ ሁለተኛ አደረጓቸው። ኃይለኛ አድልኦ በመካከላቸው ተከሰተ። ይሄ አንገራገጫት ቤተ ክርስቲያን። ሁለተኛው ምክንያት ምን ነበረ ያላችሁ እንደሆነ ለቃሉና ለጸሎት ያለውን የቤተ ክርስቲያንን እንቅስቃሴ ሊገድብ በቤተ ክርስቲያን ውስጥ ተሰውሮ የሚሰራ መንፈስ ባለማዊ አይደለም፣ በሚያምኑ ሰዎች ነው የሚሰራው። ይሄ church ውስጥ በተሰገሰጉ ስጋውያን ሰዎች ነው የሚሰራው። ተመልከቱ፣ እነዚህ ይህንን ስራ የሰሩ ሰዎች ክርስቲያኖች ናቸው። Church ውስጥ ነው ያሉት፣ በጌታ ነኝ ምናምን የሚሉ ሰዎች ናቸው። ግን still ስጋውያን ሰዎች ናቸው። ስለዚህ ቤተ ክርስቲያን ቃሉና ጸሎትን ይዛ ሄዳ ወደፊት እንዳትራመድ በእነዚህ ሰዎች አማካኝነት መርገጫ ያገኘ መንፈስ ቤተ ክርስቲያንን ሊያስቆማት ተነሳ። ቁጥር 2ን ተመልከቱ፣ ምዕራፍ 6። ስለዚህ 12ቱ ሐዋርያት ሌሎችን ደቀ መዛሙርት በአንድነት ሰብስበው እንዲህ አሉ፣ እኛ የማዕዱን አገልግሎት ለማስተናገድ ስንል፣ ይታያችኋል፣ የአገልግሎቱን ፍጥነት፣ የእግዚአብሔር ቃል የሚሄድበትን፣ ጸሎት የሚሄድበትን የአገልግሎቱን ፍጥነት ወዴት divert ሊያደርገው እንደተነሳ፣ ሐዋርያቱን ወዴት ሊወስዳቸው አቅጣጫ ሊያስቀይር፣ እኛ አሉ፣ አይናቸው የተከፈተ መሪዎች፣ የእግዚአብሔር ስም ለዘላለም ይቀደስ። እኛ የማዕዱን አገልግሎት ለማስተናገድ ስንል የእግዚአብሔርን ቃል አገልግሎት መተው አይገባም። እሱን ትተን ስለ እንጀራ ልናወራ አንችልም። የቤተ ክርስቲያን ዋነኛ አገልግሎት እሱ ነው፣ እሱ ላይ ነው። የአገልግሎት መጥተው ሰዎች አድሎ ተፈጽሞብናል። ጴጥሮስ ስብከት አቁም፣ ትምህርት አቁም እና ምግብ እደላው ላይ ና። ዮሐንስ ምግብ እደላው ላይ ና። ጸሎቱ የእግዚአብሔር ቃል ትምህርት በቃ ይቅር፣ እንዴት አድርገን እንማራለን? እንዲህ አይነት ነገር እየተፈጠረ ከዚህ አስተሳሰብ ጀርባ ማን ያለው? አውሬው። አውሬው። የእግዚአብሔር ቃል እውነት ሲመጣ በቤተ ክርስቲያን ውስጥ ያንን ለማስቆም በልዩ ልዩ መንገድ የሚንቀሳቀስ ዘንዶ ነው፣ ክፉ መንፈስ ነው። በማን ይጠቀማል? በስጋውያን ክርስቲያኖች። ይኸው እነዚሁና እዚህ በእነሱ በኩል ነው የመጣው። ስጋውያን ክርስቲያኖች አይደሉም፣ አገልጋዮችም ናቸው። እያገለገሉ ያሉ ስጋውያን ሰዎች ናቸው አገልግሎት ላይ ያሉ። ይሄ በጣም በጣም ኃይለኛ የሆነ ቤተ ክርስቲያንን ሊያስቆም የመጣ ችግር ነበር። ምን ወሰደች ቤተ ክርስቲያን ለዚህ ከውጪ ለሚመጣባት ተግዳሮት? አራት የመፍትሄ እርምጃ ወሰደች። የመጀመሪያው ያደረገችው ነገር ምንድን ነው?
መለኮትን ወይም ከጌታ ዘንድ የመጣውን መለኮታዊ ምሪት ታዘዘች። ከጌታ ዘንድ መለኮታዊ ምሪት መጣላት። ያንን መለኮታዊ ምሪት ስትታዘዝ አመለጠች። ተመልከቱ የእግዚአብሔር ቃል እንደሚል ምዕራፍ 5 ተመለሱና ቁጥር 18። ይሁን እንጂ የጌታ መልአክ በሌሊት የእስር ቤቱን ደጆች ከፍቶ አወጣቸውና ሂዱ፣ በቤተ መቅደሱ አደባባይ ቁሙ፣ የዚህንም የሕይወት ቃል ሁሉ ለሕዝቡ ንገሩ አላቸው ይላል። አያችሁት? ሰዎቹ እስር ቤት ተቀምጠዋል። እግዚአብሔር መጣ። የእግዚአብሔር መልአክ መጥቶ አንድ ነገር ነገራቸው። ከእስር ቤት አውጥቶ በሉ ተሸሸጉ አይደለም ያላቸው። እዛ የተያዛችሁበት መቅደስ ጋር፣ እዚያ ልትገደሉ የነበረበት መቅደስ ጋር ሂዱና አሁን የእግዚአብሔርን ቃል መናገር ጀምሩ። የሚገርም መለኮታዊ ጣልቃ ገብነት፣ የሚገርም መለኮታዊ ምሪት፣ መንፈሳዊ ምሪት መጣ። ዘመዶቼ፣ ሰይጣን ከውጪ የሚያንቀሳቅሰውን ከበባ በስብሰባ ልናመልጠው አንችልም። ሰይጣን የሚያነሳውን የትኛውንም ነገር ማለፍ የሚቻለው በእግዚአብሔር ቀጥተኛ ጣልቃ ገብነት ነው። የእግዚአብሔር ስም ለዘላለም የተቀደሰ ይሁን። ልክ ይህንን ሰምተው ሰዎቹ ይህንን ምሪት ይዘው ወደ ቤተ መቅደሱ ሄዱ። እንደነጋም ይላል፣ ተመልከቱ ቁጥር 21፣ እንደነጋም በተነገራቸው መሰረት ወደ ቤተ መቅደሱ አደባባይ ገብተው ህዝቡን ማስተማር ጀመሩ። ከዚያስ ሊቀ ካህናቱና ከእርሱ ጋር የነበሩት መጥተው የአይሁድን ሸንጎና የእስራኤልን ሽማግሌዎች ጉባኤ በሙሉ በአንድነት ሰበሰቡ። ሐዋርያትንም እንዲያመጡ ሰዎችን ወደ እስር ቤት ላኩ። የተላኩትም ወደ እስር ቤት ሄደው በዚያ አላገኟቸው። እስቲ አላገኟቸው በሉ ባካችሁን። አይገርማችሁም? ሲሄዱ አጧቸው። በምን አጧቸው? መለኮት በዚህ በኩል መርቷቸዋል። የእግዚአብሔር ስም ለዘላለም ይቀደስ። በትናንትናው መንገድ ሰይጣን መጥቶ ሊያስቆማቸው ሲል እግዚአብሔር ሌላ አቅጣጫ ሰጥቷል። ግን ሲሄዱ ሊገሏቸው፣ ሊፈረድባቸው፣ ሊያመጧቸው ሲሄዱ የሉም ሰዎቹ። ማን አወጣቸው? የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ የእግዚአብሔር ምሪት። Okay፣ ይሄ ምሪት ሲመጣ እነ ጴጥሮስ ምክንያት ሰጥተው እስር ቤት ቢቀመጡስ የመጡት ያገኟቸው ነበር። እግዚአብሔር ባሳያት አቅጣጫ ቤተ ክርስቲያን መሄድ ካልቻለች፣ መለኮት ያመጣላትን ምሪት ልትከተለው ካልቻለች የሚመጣው ነገር ያገኛታል፣ ልታመልጠው አትችልም። በቃሉ መሰረት ነው ደግሞ የመጣላቸው ምሪት። ቃል ነው መጥቶ የነገራቸው። መልአኩ መጥቶ ቃል ነው ያወራላቸው። ስለዚህ ቤተ ክርስቲያን በእግዚአብሔር ቃል አማካኝነት የሚመጣላትን መለኮታዊ ምሪት የተከተለችው እንደሆነ፣ wow፣ ከሰይጣን ስትራቴጂ ይልቅ በዚህ ቃል የሚመጣው ምሪት ይበልጣል። እስቲ አሜን በሉ ባካችሁ። አዎ፣ ወላ በትዳራችሁ ላይ ይሁን፣ ወላ በአገልግሎታችሁ ላይ ይሁን፣ ወላ በጤንነታችሁ ላይ ይሁን፣ በፈለገው ነገር ላይ ይሁን፣ በቃ ላያገኛችሁ ማለት ነው። እግዚአብሔር በቃሉ መስመር የሚመራችሁን አቅጣጫ ተከትላችሁ አይገርማችሁም? የተያዙት ቤተ መቅደስ ጋር ነው። እዚያ ሲያስተምሩ ነው የተያዙት፣ እንዲገደሉ እንዲታሰሩ የተያዙት። አሁን ግን እዛ አይታሰሩም። አሁን እዛ ሊታሰሩ አይችሉም። አሁን እዛ የሚገደሉበት ቦታ አይደለም። ታዲያ ምን አይነት ቦታ ነው? የሚያስተምሩበት። ለምን? ቃል መጥቷል። እስቲ ቃል መጥቷል በሉ። ወደ ቦታችን የሚመልሰንን ቃል እግዚአብሔር ያምጣ። አስገራሚ ነገር፣ መለኮታዊ ምሪት አገኘች። ስለዚህ ሲፈልጓቸው አላገኟቸው። አንደኛው ማምለጫ መንገድ እሱ። ሁለተኛው ከሰው ይልቅ እግዚአብሔርን ለመታዘዝ መወሰን ነው። ከእግዚአብሔር ይልቅ አሏቸው ለሰው መታዘዝ የሚገባ ይመስላችኋል አሏቸው። እግዚአብሔርን መታዘዝ በፍጹም አናቆምም። እግዚአብሔር የነገረንን ነገር ከማድረግ አንመለስም። Wow! እግዚአብሔር የነገራችሁን ነገር ስታደርጉ ምናልባት እቶን እሳት ውስጥ ልትጣሉ ትችላላችሁ። ትዝ ይላችኋል። ዳንኤል መጽሐፍ 4 ላይ የምታገኟቸው ልጆች አሉ። ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ልጆች አይሁዳውያን ናቸው። ንጉሱ አዋጅ አወጣ፣ ግብዣ ጠርቶ ማለት ነው። አገረ ገዢዎች ነበሩ። አገረ ገዢዎቹን ሁሉ ሰበሰበና ግብዣ ብሎ ልክ እዛ ሲደርሱ ሙዚቃ ስትሰሙ፣ ዘፈን ስትሰሙ፣ ሰው ሁሉ ለጣዖት እንዲሰግድ የሚል አዋጅ በድንገት አወጣ። ሰዎቹ ደግሞ አይሁዳውያን ናቸው። እግዚአብሔርን ነው የሚታዘዙት፣ ንጉሥ አይታዘዙም። ማንን ነው የሚታዘዙት? እግዚአብሔርን። እቶን እሳት ያለውን ንጉሥ አይታዘዙም። ጠመንጃ ያለውን ንጉሥ አይታዘዙም። በእግዚአብሔር ቃል ሲመጣ ማለት ነው። በእግዚአብሔር ቃል ሲመጣ ከዛ በኋላ ሰው ሁሉ ወድቆ ሲሰግድ እነሱ ቆመው ታዩ። ከዛ ተነገረው ለንጉሱ፣ በመንግስትህ ውስጥ ልክ ያልሆኑ ሰዎች ተገኝተዋል ተባለ። እነማን ናቸው? እነ ሲድራቅ፣ እነ ሚሳቅ፣ እነ አብደናጎ። ከዛ ንጉሱ ፊት አመጧቸውና የምሰማው ነገር ልክ ነው? አዎ ልክ ነው ንጉሴ፣ በጣም ልክ ነው። ከዚህ እሳት የምታመልኩት አምላክ ሊያድናችሁ ይችላል። እስቲ ማን እንደሚያስጥላችሁ ያለው። አይ አንድ ነገር እንንገር አሉት። ያድናል ኢየሱስ። አሁን አንድ አማራጭ ልስጣችሁ አላቸው። ምንድን ነው የምትሰጠን አማራጭ? አሁን በህይወት መኖር የምትፈልጉ ከሆነ፣ መቀጠል የምትፈልጉ ከሆነ ለዚህ ላቆምኩት ምስል መስገድ ነው። አለበለዛ ግን አይ ጂሆቫን ነው የምንታዘዘው፣ እግዚአብሔር ነው የምንታዘዘው ያላችሁ እንደሆነ ይሄ እሳት በዚህ ባለበት አይቆይም። ታዲያ ይጨምራል። ምን ያህል ይጨምራል? 7 እጥፍ። ከዛ እንደዚህ ብሎ መለሱለት፣ አይ ንጉሥ ሆይ አታድክመን አሉት። በዚህ ጉዳይ ስብሰባ መቀመጥ አያስፈልግም፣ አታድክመን። እኛ ቁርጥ አቋም ነው ያለን። ማንን የመታዘዝ? እግዚአብሔርን የመታዘዝ። እንደዚህ ብለው ነገሩት። የምናመልከው አምላክ ከዚህ አንተ ከምታነደው እሳት ሊያድነን ሊያድነን ቀጠሉና ነገር አሉ። ባያድነንም እንኳ አስገራሚ አቋም ምን አሉ? ሊያድነን እንደሚችል ጥርጣሬ የለውም። አንተ ከምታነደው እሳት ይልቅ የአምላካችን ክንድ የበረታ ነው። አንተ ከምታነደው እሳት ይልቅ እግዚአብሔር ኤልሻዳይ ነው። ጩኹና አሜን በሉ ሲባካችሁ። እግዚአብሔር ይችላል አሉት። ግን አንድ ነገር እንንገርህ፣ እዚህ እሳቱ ጋር ቆመን እግዚአብሔርን አዋርደን አንተን ታዘን አድነን አድነን አንልም። አቋማችንን እንድታውቀው፣ ባያድነንም እንኳ ያድናል ኢየሱስ። በቃ ውስጡ ለመግባት ተዘጋጅተናል አሉት። የምንታዘዘው እግዚአብሔርን ነው። Okay ጣሏቸው። ገርመኛል። የሚጣሉት እያሉ ጣዮቹ ናቸው ቀድሞ እሳት ውስጥ የገቡ። የተፈረደባቸው የሚጣሉት እያሉ ምን አይነት እሳት እንደሆነ አላውቅም። ከፊት የቀረበለትን ትቶ ከኋላ የሚገፋውን ስቦ የሚያስገባ እሳት። ኦ የአብ ስም ለዘላለም ይቀደስ። እና ወደፊት እየተገፉ እነዚህ ልጆች ከኋላ የሚገፉትን ከዚህ እንደሱን ከተታቸው ውስጥ ከዛ ራሳ walk አድርገው ገቡ እሳት ውስጥ። ንጉሱ አይኑን አሻሽቶ ሲያይ ያድናል፣ ያድናል። ይሄን ቃል ታዘዘው እንጂ brother፣ በዚህ ቃል መሰረት ኑር እንጂ እሳቱ ውስጥ walk ማድረግ ይቻላል። ለምን ከተባለ እሳቱ ውስጥ ጌታ አለ። Challenge ውስጥ፣ ችግር ውስጥ፣ problem ውስጥ ለዘላለም ስሙ ይባረክ አለ ጌታ። አብሯቸው walk ሲያደርግ ታየ። ለዘላለም ስሙ ይቀደስ። ጌታን መታዘዝ የመረጠችው ምርጫ ነበር። ሶስተኛው ስለ ወንጌል ምስክርነት ያላትን አቋም በጠላት ፊት ገለጠች። ሸንጎ ፊት ቆመው፣ ፍርድ ቤት ቆመው፣ ይሄ የአይሁድ ሸንጎ ኢየሱስ ላይ የሞት ፍርድ ያስተላለፈ ሸንጎ ነው። ቀላል ሸንጎ እንዳይመስላችሁ። ከሮማ empire ጋር ከፍተኛ የሆነ ቁርኝት ያለው፣ የአይሁድን ማህበረሰብ በወቅቱ የሚገዛ፣ ይሄ ሸንጎ ከፈረደባችሁ ማንም አያስጥላችሁም። የሮማ መንግስትም አያስጥላችሁም በጭራሽ። እናንተው ራሳችሁ በሕጋችሁ ፍረዱበት ተብሎ እኮ ነው የተሰጠው። ኢየሱስን ሲሰጡ እናንተ ራሳችሁ በሕጋችሁ ፍረዱበት፣ እነሱ ናቸው ይገደል ብሎ የፈረዱበት። እንዲህ አይነቱ ፊት ቆማ የመጨረሻ አቋሟን ገለጠች። ይገርመኛል። ይሄንን የመጨረሻ አቋሟን ስትገልጥ ከዛ ከሸንጎ መካከል አንድ ሰው ያደረገውን ነገር በእግዚአብሔር ቃል እኔ ቁጥር 32 እኛ ለነዚህ ነገሮች ምስክር ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው ብለው አቋማቸውን ሲናገሩ እዛ የሆነውን ተመልከቱ። ቁጥር 33 ጀምረን ሰዎቹም ይሄንን በሰሙ ጊዜ ክፉኛ ተቆጡ፣ ሊገድሏቸውም ፈለጉ። የመግደል ብቃት አላቸው። ግን አንድ ነገር ሆነ። ነገር ግን በሕዝቡ ሁሉ ዘንድ የተከበረ አንድ የሕግ መምህር፣ እዚያው ሸንጎ ውስጥ ያለ መፍረድ የሚችል መወሰን የሚችል ሰው የተለየ ሐሳብ አለኝ አላቸው። ምንድነው የተለየ ሐሳብ ሲሉት፣ ከአሁን ቀደም እገሌና እገሌ የሚባሉ ሰዎች ተነስተው ነውጥ ፈጥረው ነበረ አላቸው። አዎ ነውጥ ፈጥረው ነበር። ቁጥር 36 ላይ ቴዎዳስ የሚባል ሰውዬ ራሱን ትልቅ አድርጎ በመቁጠር ተነስቶ አንድ 400 member ይዞ ሲረብሽ እንደነበረ ታስታውሳላችሁ አይደል አላቸው። አዎ። ከእርሱ በኋላ ደግሞ ሌላ ሰው ተነስቶ አልነበረ ወይ? ያ ገሊላዊ ሰውዬ ተነስቶ አልነበረ ወይ? ገሊላዊ ይሁዳ ተነስቶ ይሄን አድርጎ አልነበረ ወይ? አዎ። እነዚህ ሰዎች በተነሱ ጊዜ እግዚአብሔር አብሯቸው ስለሌለ ምንም የእናንተም ተቃውሞ አላስፈለጋቸውም። ብልጭ ብለው ድርግም አሉ፣ ከሰሙ። እነዚህንም ሰዎች ልቀቋቸው። ምን እንዲያረጉ? ከእግዚአብሔር ከሆኑ በቃ ይበዛሉ፣ ልቀቋቸው። ከእግዚአብሔር ካልሆኑ ከእናንተ ፍርድ ይልቅ የሚያጠፋ በሰማይ አለ፣ ያድናል ኢየሱስ። እግዚአብሔር ነው የሚያስቆማቸው። አንድ ነገር ግን ልንገራችሁ፣ እነዚህ ሰዎች ከእግዚአብሔር ከሆኑ ከእግዚአብሔር ጋር ስትጣሉ እንዳትገኙ ተጠንቀቁ። የሐሳብ ለውጥ መጣ። ቤተክርስቲያን አቋሟን ስትገልጥ፣ የጨከነ አቋሟን ስትገልጥ ምርጫ የለውም ሰይጣን። በቃ ለመሞት ተዘጋጅቻለሁ ስትሉ ሰይጣን ከዛ ምን ያደርጋል? ምን ያደርጋችኋል? የመጨረሻው እኮ ማድረግ የሚችለው እሱ ነው። የሚያስፈራራን በሱ እኮ ነው። እገልሃለሁ ይለናል። ግደለኛ ስትሉት በቃ ጨረሰ። ምንም ምርጫ የለውም የሐሳብ ለውጥ ከማድረግ በስተቀር። ቤተ ክርስቲያን ይሄን ተግዳሮት እንዴት አለፈችው? አራተኛው ኢየሱስ እርሱ ክርስቶስ መሆኑን መስበኳን ቀጠለች። ተግዳሮት ፈርታ፣ ተቃውሞ ፈርታ አላመቻመቸችም። ኢየሱስ እሱ ክርስቶስ መሆኑን ምዕራፍ 5 ቁጥር 42ን ተመልከቱ። በየዕለቱም በቤተ መቅደስ እገዳ ባለበት ቦታ፣ አዋጅ በወጣበት በቤተ መቅደስ፣ በቤተ መቅደስም ሆነ በየቤቱ ኢየሱስ እርሱ ክርስቶስ መሆኑን ከማስተማርና ከመስበክ ወደ ኋላ አላለችም ይላል። ወደ ኋላ አላሉም ነበር ይላል። ቀጠሉ ያንን ስብከት። ቤተ ክርስቲያን አሁን ራሷን በራሷ እያጠፋች እንደሆነ አስተውላችኋል? በጣም ብዙ ነገር ላይ እያመቻመችን ያለ ነው። በጣም ብዙ ነገር ላይ ግብረ ሰዶማዊነት ኃጢአት ነው ከሚል ይልቅ ቴዎሎጂ ፈጥረናል። አዳም ወንድም ሴትም ነበር የሚል መስማት ነው። 105 ላይ የሚሰበኩ አንዳንድ ስብከቶችን ጆሮአችን ሰጥታችሁ መስማት ነው። እውነቱን እያስተማረች ከምትቀጥል ይልቅ ቤተክርስቲያን ተቃውሞ እያፈጠጠ ሲመጣ አይ አዳም እኮ ወንድም ሴትም ነበረ፣ ከጎኑ አይደለ ወይ ያወጣት? እዛው ነበረች፣ ሁለቱም ነበሩ። መገለጥ ይመስላል አይደል? ይሄ መገልበጥ ነው። በዚህ ቃል ላይ መደራደር ስንጀምር ቤተ ክርስቲያን እውነትን ማስተማርና እውነትን መስማት ሲያቅታት መሸራረፍ ስትጀምር ጉልበት የላትም። እውነትን ግን ተቃውሞ እያለ ቀጥላ ስታስተምር በቀጥታ ነው የምትሄደው። ቀጠሉ ሰዎቹ እዛው የተከለከለበት ቦታ፣ የሞት አዋጅ ያለበት ቦታ ኢየሱስ እርሱ ክርስቶስ መሲሁ መሆኑ በቃ ማስተማር ቀጠለች። በትምህርቷ ላይ ድርድር አላደረገችም። ይሄ አስመለጣት። ከውስጥ ለተነሳውስ ምን አደረገች? ከውስጥ ለተነሳው በ purpose ዋ ላይ በመጀመሪያ ቃሉና ጸሎት ላይ ትኩረት ሰጠች። ተመልከቱ የእግዚአብሔር ቃል ምን እንደሚል። ምዕራፍ 6 ቁጥር 3። ስለዚህ ወንድሞች ሆይ ከእናንተ መካከል በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸውን ሰባት ሰዎች ምረጡ። ይህን ኃላፊነት ለእነርሱ እንሰጣለን። እኛ ግን ለቃሉና ለጸሎት ወይም በጸሎትና በቃሉ አገልግሎት ምን እናደርጋለን? እንተጋለን። እስቲ እንተጋለን በሉ አንድ ጊዜ። እንተጋለን። ሰይጣን ከቤተ ክርስቲያን ሊያስቆመው የፈለገው ይሄን አይደለው? ይቀጥላል። የአገልግሎት ለውጥ አናደርግም።
በውስጥ ያለው ችግር የሚፈታው በስብሰባ አይደለም። በውስጥ ያለው ችግር የሚፈታው በምንም አይደለም። ታዲያ በእግዚአብሔር ቃል እውነትና በጸሎት፣ በእግዚአብሔር ቃል እውነትና በጸሎት እኛ ከዚህ ዘወር አንልም። ይሄ ዋና ነገር ነው። እሱ ላይ ትኩረት እናደርጋለን አሏቸው። ቤተክርስቲያን ትገርም ቤተክርስቲያን ናት። የጥንቷ ቤተክርስቲያን በጸሎትና በቃሉ ጉዳይ ላይ ድርድር ውስጥ አትገባም። እሱ ተመታ ማለት አለቀ ሁሉ ነገር ማለት ነው። አከተመ ማለት ነው። ሁለተኛው የወሰደችው መፍትሄ የሚገርም ነው። በመንፈስ ቅዱስና በጥበብ የተሞሉ ለመሆናቸው የተመሰከረላቸው አገልጋዮች። ለምን? ትርምሱን የፈጠሩት መንፈስ ያልሞላባቸው ስጋዊ አገልጋዮች ናቸው። ስህተት ሰርተናል አሉ እነ ጴጥሮስ። አገለግላለሁ ያለውን ሁሉ ወደ አገልግሎት አስገብተን ነው ችግር የተፈጠረው። አሁን ግን ከዚህ በኋላ ግን አንድ ነገር መሆን አለበት። በመንፈስ ቅዱስና በጥበብ ለመሞላታቸው የሚገርም የሚገርም መመዘኛ ነው የቀረበው። በመንፈስ ቅዱስና በጥበብ ምን ማለት ነው? እሱ በእግዚአብሔር ኃይልና በባህሪ፣ በእግዚአብሔር ኃይልና በባህሪያቸው የተመሰከረላቸውን ሰዎች ከእናንተ መካከል መርጣችሁ አምጧቸው። አሁን ጴጥሮስዬ ዮሐንስዬ ምናምን በሚለው ወደ አገልግሎት አናሰማራም። አሁን ፓስተርዬ እንትን ተሰምቶኛል ተሸክሜያለሁ ማለት no፣ በእሱ አናሰማራም። አሁንም እናሰማራው አሉ እነ ጴጥሮስ። በእናንተ መካከል አብረዋችሁ ሲኖሩ፣ አብረዋችሁ ሲሰሩ፣ አብረዋችሁ ሲወጡና ሲገቡ ባህሪያቸው ምንድን ነው? በጥበብ ነው ወይ የሚኖሩት? መጽሐፍ ቅዱስ ብሎ ይናገራል። ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? ጥበበኛ መሆኑን በሚኖረው አኗኗሩ ያሳየን። ትዳሩን እንዴት ይመራል? ልጆቹን እንዴት ያሳድጋል? ከሚስቱ ጋር እንዴት ይገናኛል? ከባሏ ጋር እንዴት ትገናኛለች? ከጎረቤት ጋር፣ አብሯቸው ከሚሰሩ ጋር አፉ እውነት አለበት ወይ ነው ውሸታም ነው? ባህሪው ይፈተሽ።
የሚገርም ነገር ነው።
ለዚህ የተመሰከረ ባህሪው በደንብ የሚታወቅ ሰው ወደ አገልግሎት እንዲመጣ እንፈልጋለን። እሱ ብቻ አይደለም፣ power ደግሞ ያስፈልገዋል። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ።
አሜን አሜን።
የእግዚአብሔር መንፈስ። የጥንቷ ቤተ ክርስቲያን እንደዚህ ነው ወደ አገልግሎት ሰው የምታሰማራው።
ስለዚህ ምንም ድንጋይ መፈንቀል አያስፈልገውም ነበር በዚያ ጊዜ። በመንፈስ መሞላትና ለእግዚአብሔር ቃል እየታዘዙ ባህሪ መስራት ብቻ ነበር የሚያስፈልገው። በቃ አለቀ። ሌላ ነገር አያስፈልገውም ነበር።
ይሄንን አምጡ አሏቸው። ይሄንን ስታመጡ እንሾማቸዋለን። የሚገርም ነው። ሰዎች ተገኙ። እንደ እስጢፋኖስ አይነት ሰው፣ እንደ ፊልጶስ አይነት ሰው
እግዚአብሔር በእኛ መካከል ያብቅል።
መፍትሄ የሚሆኑ ሰዎች መንፈስ የሞላባቸው ናቸው። እየሰማችሁኝ ነው? መንፈስ የሞላባቸው፣ የጥበብ ኑሮ የሞላባቸው፣ የ church ፖለቲካ የሞላባቸው ሰዎች አይደሉም። እነሱ ለ church ራስ ምታት ናቸው። መንፈስ ቅዱስና ምን ጥበብ የሞላባቸው ሰዎች፣ ወሬ የሞላባቸው ሰዎች አይደሉም። መንፈስ ቅዱስና ጥበብ። ፍርሃት የሞላባቸው ሰዎች አይደሉም። መንፈስ ቅዱስና ጥበብ። እነዚህ በቃ መፍትሄ ናቸው። አምጧቸው። መጡ። አዩአቸውና ጴጥሮስ እጅ ጫኑባቸውና ወደ አገልግሎት አሰማሯቸው። አይገርማችሁም? ከተሰማሩበት አገልግሎት አለፉ ሰዎቹ። መንፈስ የሞላባቸው ሰዎች ስለሆኑ አለፉ። ስለ እስጢፋኖስ መጽሐፍ ቅዱስ እንደሚል ታውቃላችሁ አይደል? ይናገርበት የነበረውን መንፈስ መቋቋም አልቻሉ። የሀገር ሃይማኖተኛ ተሰብስቦ ጥቅስ የሚያውቅ በጥቅስ የተሸበበ ህዝብ ተሰብስቦ በጥቅስ ሊሞግቱት ተነሱ። እሺ አለ፣ ልጀምር ጥቅስ አላቸው። ከአብርሃም ጀምሮ ያወራው ጀመረ የእግዚአብሔርን ቃል። እንዴት አድርገው ያስቁሙት? አንድ ጥቅስ እንደ እንትን ነካ ሲያደርጉ ኧረ ምን ችግር አለው ጀመረ ሰውየው።
በዝርዝር አወራላቸውና ኢየሱስ ጋር አደረሳቸው። ልክ ኢየሱስ ጋር አደረሳቸውና አንድ ነገር አላቸው። የእግዚአብሔር ስም ለዘላለም ይቀደስ። ነገር ትፈልጋላችሁ አላቸው። ምዕራፍ 7ን ተመልከቱ ሙሉን። ሰዎቹ ነካ ነካ አደረጉት። ሊቀ ካህናቱም ይህ የቀረበብህ ክስ እውነት ነውን አለው ይላል። ከዚያ በኋላ እስጢፋኖስም እንዲህ ሲል መለሰ፣ ወንድሞችና አባቶች ብሎ ጀመረ። ከብሉይ ኪዳን አንድ ጊዜ እስከ አዲስ ኪዳን ተራራራ ማን ይቁም የእግዚአብሔርን ቃል ሲናገር? ይናገርበት የነበረውን መንፈስ ጥቅስ አይደለም ያወራ የነበረው፣ በመንፈስ ያወራው ነበር። ለዘላለም የእግዚአብሔር ስም ይቀደስ። ለምን ከተባለ አለብላቢ ምላስ ስላለው አይደለም እስጢፋኖስ ሰባኪ የሆነው፣ ወይም ፓስተር እንትናየን ስለተለማመጠ አይደለም ሰባኪ የሆነው መድረክ ላይ የመጣው። መንፈስ አለበት፣ የሚያወራ መንፈስ። እግዚአብሔር ዛሬ ማታ ይሙላብን። የሚናገር መንፈስ፣ የእግዚአብሔርን ቃል ይናገርበት የነበረው ማን ወንድ ይቁም አቃታቸው። መጽሐፉ እንደሚል ታውቃላችሁ፣ ምዕራፍ 7 ላይ ጥርሳቸውን አንገጫገጩ ይላል። ጥርሳቸውን አያቸውና ይለይላችሁ እንደውም አላቸው። የሞላብኝ መንፈስ ሌላ ነገር ያሳያል። ሰማይ ተከፍቶ አንድ ነገር አያለሁ አለ። አይኑ ተከፍቷል፣ ደግሞ ያድናል ኢየሱስ። ምን የሰው ልጅ ይሄ የምሰብከውን ኢየሱስን አየዋል። ድንጋይ አነሱና ሐውልት ሰሩበት። ሰውየው ላይ ገለውት አይደለም ያቆሙት፣ ሐውልት ሰሩበት። እንዲህ አይነት ብቃት ያላቸውን አገልጋዮች አምጧቸው፣ ለዚህ ችግር መፍትሄ ናቸው። አመጧቸው። እነሱ ጸልየው አሰማሯቸው። ከዚያስ ተግዳሮቶቿን አለፈች። አዎ፣ ተግዳሮቶቿን በእነዚህ መንገዶች ስታልፍ እድገቷ ቀጠለ። አዎ፣ የሚገርም ነገር ሆነ። ምዕራፍ 6 ቁጥር 5 እስከ 7 ሄዳችሁ ስታነቡ የመጀመሪያው ነገር ቤተ ክርስቲያኒቱ አንድ ነገር በውስጧ ሆነ። ምዕራፍ 6 ቁጥር 5 አባባሉ ሁላቸውን ደስ አሰኘ ይላል። የነማን አባባል? የቤተ ክርስቲያን መሪዎች የነበሩት ሰዎች ውሳኔ። የመሪዎቿ ውሳኔ ቀንበር አልሆነባትም፣ ደስታ ሆናት። ደስታ ሆናት። ለምን? የተወሰነው እንደ እግዚአብሔር ቃል ነው። የተወሰነው መጽሐፍ ቅዱስን መሰረት ያደረገ ነገር ነው። የጴጥሮስን ምኞት መሰረት ያደረገ አይደለም። የእግዚአብሔርን ቃል መሰረት ያደረገ ነገር ተናገረ። ከዛ ቤተክርስቲያን ሰዎች ሁሉ ደስ አላቸው። አልተነጫነጩም፣ አላዘኑም፣ አልቆዘሙም። በተፈጠረው ችግር ምክንያት ከቤተ ክርስቲያን ደስታ አልሸሸም። ከቤተ ክርስቲያን ደስታ ፈገግታ ደስ አላቸው ይላል። የአብ ስም ለዘላለም ይቀደስ። ይሄ ብቻ አይደለም፣ ሁለተኛ ነገር ሆነ። የእግዚአብሔር ቃል እየሰፋ ሄደ ይላል። ቁጥር 7ን ተመልከቱ፣ ምዕራፍ 6 የእግዚአብሔር ቃል እየሰፋ ሄደ ይላል። አልቆመም። የእግዚአብሔር ቃል እውነት እየተለቀቀ፣ ኦ እግዚአብሔር ቃሉን ያስፋልን። አሜን። እየጨመረ መጣ እግዚአብሔር ቃል። ይሄ ብቻ አይደለም፣ ሌላ ሶስተኛ ነገር ሆነ። የእግዚአብሔር ቃል መስፋት ብቻ አይደለም፣ የ church አባል ሳይሆን ደቀ መዛሙርት እየበዙ መጡ።
ታስተውላላችሁ? ቁጥር 7 የደቀ መዛሙርትም ቁጥር በኢየሩሳሌም እጅግ እየበዛ ሄደ። አሁን ያለችው ቤተ ክርስቲያን ችግሯ ምንድን ነው? እሱ ያላችሁኝ እንደሆነ ደቀ መዝሙር ማፍራት አልቻለችም። ሰው ደቀ መዝሙር መሆን አይፈልግም። የ church አባል መሆን ነው የምንፈልገው። ማንም ሰው ህይወታችንን በእግዚአብሔር ቃል ዲሲፕሊን እንዲያደርገው አንፈልግም። እንዲቀርጸው፣ እንዲያስተምረው፣ እንዲመራው፣ እንዲያበጀው አንፈልግም። ደቀ መዝሙርነት የእግዚአብሔር ቃል ትምህርት ውጤት ነው። ዝም ብሎ አይመጣም። በዙ፣ ቁጥራቸው ጨመረ፣ አዳራሹ ሞላ አይደለም የሚለው፣ ደቀ መዛሙርት ፈሩ። ተተኪ መሪዎች፣ ተተኪ አገልጋዮች ፈሩ። እጅግ ይላል ደግሞ ጊዜ እግዚአብሔር ቃል። መጨረሻው ነገር ምንድን ነው የሆነው ያላችሁ እንደሆነ አሳዳጆቿን መማረክ ጀመረች።
የአብ ስም ለዘላለም ይቀደስ። ተመልከቱ የእግዚአብሔር ቃል ምን እንደሚል። የደቀ መዛሙርትም ቁጥር እጅግ እየበዛ ሄደልና ከካህናት ብዙዎቹ ለእምነት የታዘዙ፣ ትናንት ሲያሳድዱ የነበሩ ሰዎች፣ ትናንት ሲቃወሙ የነበሩ ሰዎች ወደ church ማንን እያመኑ? ኢየሱስን። የመጨረሻው የቤተ ክርስቲያን ስኬት ህንፃ መግዛት አይደለም። የቤተ ክርስቲያን የመጨረሻው ስኬት ተቃዋሚዎቿን ምን ማድረግ ነው? መማረክ። መጨረሻው ንግግሬን ስሙ። ተግዳሮት በምታድግ ቤተ ክርስቲያን ላይ ይመጣል፣ ከውጪም ከውስጥም። ከሁለቱም አቅጣጫ የሚነሳውን ተግዳሮት ቤተ ክርስቲያን ክርስቶስን ማዕከል አድርጋ እየኖረች ስታድግ ከሁለቱም አቅጣጫ የሚነሳውን ተግዳሮት፣ እድገቷን ሊያስቆም የሚፈልገውን ተግዳሮት ለእግዚአብሔር ቃልና ለጸሎት ቅድሚያ በመስጠት ከፈታች እድገቷን በምንም መንገድ ማስቆም አይቻልም፣ አይቻልም። ስለዚህ ቤተ ክርስቲያን ወደ ምን መመለስ አለባት? ወደ እግዚአብሔር ቃልና ወደ ጸሎት። እስቲ ከኔ ጋር ተናገሩ። ወደ እግዚአብሔር ቃልና ወደ ጸሎት እመለሳለሁ። የገሃነምን ደጅ ሰብሬው አልፋለሁ። ያመነ ሰው አሜን ይበል እስቲ። Very important። እቺ ናት ቤተ ክርስቲያን ሰበሮች። የጥንቷ ቤተ ክርስቲያን እንደዚህ ነበረች። በዚህ መልክ ስንሄድ ሊያስቆመን ያሰበ ነገር ሁሉ ይቆማል። ጥሰነው ነው የምንሄደው። አሜን አሜን። እግዚአብሔር ዛሬ መንፈሱን ያምጣ ወደኛ።